So thumbnail አይታችሁት እንደገባችሁት በቀን maximum 3000 ብር መስራት እንዴት እንደምትችሉ በዚህ ቪዲዮ ላይ አሳያችኋለሁ። እኔ sales ነው የምሰራው። በቀን minimum 3000 ብር ሰራለሁ። ካልሰራውም ከተባለ 1500 2000 ብር ሰራለሁ ማለት። እንዴት ነው ያንን የማደርገው? የተለያዩ social media ዎች ላይ post በማድረግ ነው። እቃዎቹን እሸጣለሁ፣ post አደርጋለሁ። ሰው customer ሲመጣ እሸጣለሁ ማለት ነው። እንዴት ነው እንደዛ የማደርገው? Minimum በቀን 3000 ብር ምሰራ ከሆነ በወር 90,000 ማለት ነው። So እኔ 21 ዓመቴ ነው። በቀን 3000 ብር ነው የምሰራው። ጎሌ በቀን 10,000 ብር የመስራት ነው ማለት ነው። So goal ኤ በምሸጣቸውን እቃዎችና የምሸጣቸውን ነገሮች በማብዛትና በጣም sales ኤን በመጨመር ነው በቀን 10,000 ብር የመስራት እቅድ ያለኝ ማለት። So ሁሉንም ነገር ሳደርግ በጣም በተነሳሽነት መሆን አለበት። ምንም ማቆም ያለብኝ ነገር የለም። እናንተም እንደዛ ነው የምላችሁ። ይህንን ስራ join ልታደርጉኝ በፊቱም ጀምሮ ስነግራችሁ ነበረ። Join ያደረጋችሁ ወደ 300 ያህል የምትጠጉ ልጆች አላችሁ እና እየሰራችሁም ያላችሁ ልጆች ያላችሁ እና ይሄ ለሌሎቻችሁ motivate ያደርጋችኋል ብዬ ስላሰብኩኝ ነው በአብዛኛውም እንደዚህ አይነት ቪዲዮ ምሰራ። So በዚህ ቪዲዮ የመጀመሪያውን ከኦንላይን 1000 ብራችሁን እንዴት እንደምትሰሩ ከኔ ጋር አሳያችኋለሁ ማለት ነው። በመጀመሪያ ግዴታ 1000 ብር መስራት አይጠበቅባችሁ። 600 500 ብር ቤታችሁ ብቻ ተቀምጣችሁ ከሰራችሁ በጣም this is ትልቅ ነገር። So እንዴት ነው ይህንን ማግኘትና መስራት የምትችሉት? እኔ የራሴ private channel አለ፣ ብዙ እቃዎችን የም post በት ማለት ነው። እቃዎቹን የማገኛቸው በጣም ብዙ የማውቃቸው ሰዎችም አሉ። እኛም የምናስመጣቸው እቃዎች አሉ። ሱቅ ያለን አለ። ከነሱ የምናደርጋቸው የምናገኛቸው እቃዎች አሉ እና እነሱ ብዛት በሚረከቡ ዋጋ አይነት አድርገን ነው post የምናደርገውና ለ social media post ተደርጎ ሽያጭ ብዙ በማግኘት ማለት ነው። This is nothing። ለአብዛኛው ሰው ይሄ አይገባው። ምክንያቱም እኛም post የምናደርገው ብዙ ጊዜ የምንሰጠው እንዲሸጡ ለ reseller ነው የምንላቸው። Reseller የምንሰጠው ቀንሰን የምንሰጠው ብዛት ስለሚሸጥልን ነው እንጂ ዋጋው በደንብ አዋጥቶን እኛ በአንድ ሰው ለሚሸጠው በደንብ አዋጥቶን አይደለም። I'm sure ደግሞ ይህንን ሁሉ ሰምታችሁ እኔም sales ውስጥ መግባት ፈልጋለሁ እንደምትሉ ምንም አልጠራጠርም። So በዚህ ቪዲዮ ሙሉ እሱን ነው የምነግራችሁ። ስለዚህ ሁላችሁም ማስታወሻ ደብተራችሁን እያዛችሁ በደንብ አዳምጡኝ እላችኋለሁ። ገንዘብ የመስራት ፍላጎት ካላችሁና ብዙ ገንዘብ የማተም ፍላጎት ካላችሁ ይህንን channel subscribe አድርጉት። ያንን ብቻ ስለሆነ የምናደርገው ማለት። So ወደ ቪዲዮ እንግባ። So ይህንን እንደምታዩት እዚህ ላይ በፌስቡክ ገንዘብ እንደምትሰሩ ከኔ ጋር እየወሰዳችሁ እንዴት ገንዘብ make እንደምታደርጉ ነው ያሳየኋችሁ። Post አድርጋችሁ እስከምትጨርሱት ድረስ ግን በዚህኛው እንዴት አድርጋችሁ ቻናል ላይ እንደምትገቡና እንዴት አድርጋችሁ sale ማግኘት እንደምትችሉ ነው ማሳያችሁ ማለት። So የመጀመሪያው point ምንድነው? ቻናሉን እንዴት ታገኙታላችሁ? Just DM አድርጋችሁኝ private channel ኡ ላይ ላስገባችሁ ይችላል። ምንም አንድ የምጠይቀው ነገር ሊኖር ይችላል። እሱም subscribe አድርጋችኋል ወይ ብላችሁ ምንም ሌላ ምላችሁ ነገር አይኖርም። ስለዚህ ያንን ብቻ ነው ምላችሁ። So ይህንን ቪዲዮ ስሰራ እናንተንም ጠቅሜ እኔንም ጠቅሜ ሁላችንንም ጠቅሜ ነው እዚህ ጋር እየሰራሁኝ ያለሁትኝ ማለት ነው። ይህንኛውም በ greedy way እንድትወስዱብኝ አልፈልግም። So ሁላችሁም like በ positively እንድታዩት እፈልጋለሁ። ምንም የሚያስብል ነገር የለም። So post ምን አደርግላችሁ እቃዎች እንዳለ በጣም በ discount ናቸው። ገበያ ላይ የሆነ እቃ 13,000 ብር ብሎ ብታዩት እኔ ጋር በ10,000 ብር፣ በ10,300፣ 500 ብር ልሰጣችሁ እችላለሁኝ። ከዛ እናንተም ከነዛ ሰዎች ጋር ተመሳሳይ መሸጥ ትችላላችሁ ማለት። እናንተ የሚጠበቀው customer ማግኘት ነው። 10,500 ብር የሰጣችሁን እቃ በ13,000 ብር ቢሸጡት profit ኡን እናንተ አስሉት። በምን way ነው የምትሰሩት እንዳልኳችሁ ይሄኛውን ቪዲዮ ገብታችሁ በደንብ ተመልከቱት። እሱ ላይ እንዴት post እያደረጋችሁ አግኝታችሁ ኮፒ አድርጋችሁ paste እንደምታደርጉት አሳይቻችኋለሁ። So private channel ኡ ላይ ከገባችሁ በኋላ እንደነገርኳችሁ የምሰጣችሁን እቃ ገንዘብ profit add እያደረጋችሁ የምትፈልጉትን ያህል add እያደረጋችሁ ነው የምትሰሩት። 200 እስከ delivery ከኛው ነው። Delivery በሞተረኛ እንሰጣለን፣ ግን ከእናንተ ነው የሚቆረጥባችሁ። Place ኡ ቦታው ይለያያል። በጣም ራቀ ከተባለ እኛ ካለንበት እስከ 800 ብርም ሊያስወጣ ይችላል delivery ው። እናንተ ብታተርፉ የምትችሉት ከአንድ እቃ ላይ በአብዛኛው ጊዜ 2000 ብር ሊሆን ይችላል። Delivery cost ታስወጣላችሁ። Free ነው ማለት ትችላላችሁ፣ አይደለም ማለት። እዚህ ቻናል ላይ ከ300 በላይ ሰዎች ልጆች እየሰሩበት ይገኛሉ። አልቋል የምትባሉት እቃ የለም። ሁሉም restock ይደረጋሉ። ሁሉም ይመጣሉ። ሁሉም ይጨመራል። ድጋሚ ድጋሚ የሚመጡ እቃዎች ናቸው። በማስመጣት የሚቆም እቃ የለም ማለት ነው። ስለዚህ ሁሉንም እቃዎች ማግኘት ትችላላችሁ። አልቆብኛል ወይ ያልቃል ምናምን የምትሉት ነገር አይኖርም። So ስራው የምትሰሩት እኔ ከሰጧችሁ 10,500 ብር እናንተ የምትጨምሩት 1500 ብር፣ 2000 ብር፣ 1000 ብር ሊሆን ይችላል። ከዚያ ላይ ከጨመራችሁት ላይ ቢበዛ 400 ብር ቢቀንስባችሁ የ delivery ሞተረኛ እናንተ 700 ምናምን እስከ 600 ብር ታገኙ ትችላላችሁ። እስከ 1500 ከጨመራችሁ 2000 ብር ጨምራችሁ መሸጥ ትችላላችሁ። እሱ የእናንተ ውሳኔ ነው የሚሆነው። So ስራውን እንደዚህ ነው የምትሰሩት። በጣም በቀላሉ የትም መንቀሳቀስ ሳይጠበቅባችሁ፣ እቃውን ተቀብላችሁ deliver ማድረግ ሳይጠበቅባችሁ በእነዚህ አይነት መንገድ ብቻ በስልካችሁ መስራት ትችላላችሁ ማለት ነው። ምንም አይነት ጥያቄ ካላችሁ comment አድርጉልኝ። DM ላይ ምናልባትም ብዙ ሰዎች DM ስለሚያደርጉኝ ቴሌግራም ላይ ላልመለስላችሁ ስለምችል ማለት ነው። የቴሌግራም account ኤ ኤቢቤላ 2 ብላችሁ ልታገኙ ትችላላችሁ ማለት ነው። So ጥያቄዎቻችሁን ሁሉንም በዚህ ስር ጠይቁኝ። ሁሉንም እዚህ ስር ያለውን እንዳለ መልስላችኋል። እናንተ የሚጠበቅባችሁ private channel ኡን join አድርጋችሁ መሸጥ ለመጀመር በኤቢቤላ 2 እንደነገርኳችሁ እዛ ላይ የገባችሁ መሸጥ ፈልጋለሁ፣ ከዩቲዩብ ነው የመጣሁት እያላችሁኝ private channel ኡ ላይ add ላደርጋችሁ እችላለሁ ማለት ነው። So ምንም የሚከብድ ነገር የለውም። ስራውን ጀምራችሁ የሚገዛ ሰው እስከምታገኙ ድረስ በጣም ቀላል ነው የሚሆነው። I promise you this። እናንተ በቀን ሶስት ጊዜ post የምታደርጉ ከሆነና በሳምንት የሚመጣውን post ብታደርጉ፣ በቀን በቀን renew ብታደርጉ እቃችሁን በደንብ ነው የሚገዛችሁ ሰው የምታገኙት ማለት ነው። ትንሽ አየሩ ቀዝቅዟል። አሁን ብር devaluate ስላደረገ፣ ብር የመግዛት አቅሙ ስለቀነሰ፣ ሰው እስከሚረጋጋ ድረስ፣ ሰው ገንዘቡን ማውጣት እስከሚወስን ድረስ፣ በድጋሚ የመንግስት ሰራተኞች ገንዘብ ተጨምሮ ገንዘብ ማውጣት እስከሚጀምሩ ድረስ ትንሽ አየሩ ቀዝቅዟል አሁን ላይ። ስለዚህ እናንተ join አድርጋችሁ by the time you join እና ስራውን መጀመር ጀምሩበት ጊዜ የዛን ጊዜ አየሩ ይመለሳል። ሁሉም የሚለመድ ነገር ነው። ምንም የማይለመድ ነገር ስለሌለ ሁሉም ይመለሳል። ምንም worry የሚያደርገን ነገር የለም። ስለዚህ መስራት መጀመር ትችላላችሁ ማለት ነው። So ለዛሬው ቪዲዮ የመጀመሪያ 1000 ብራችሁ እንዴት እንደምትሰሩ I think prove ያደረግኩላችሁ፣ በደንብ ግልጽ ያደረግኩላችሁ ይመስለኛል። 1000 ብርም አይደለም የመጀመሪያ፣ አይታወቅም። እናንተ እንደናንተ profit ነው፣ እንደናንተ አስተሳሰብ ነው። 2000 ብርም 3000 ብርም ልትሰሩ ትችላላችሁ። አንድ ዕቃ ሽጣችሁ አይታወቅም። ኮሚሽንም የሚያዝላችሁ አለ፣ አይጠፋም። ልትሰሩ ትችላላችሁ። ከዛም በላይ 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 ማለት ነው። ይህን ነበረ የዛሬው ቪዲዮ። ከተመቻችሁ like፣ subscribe እያደረጋችሁ ይህንን ቻናል እንድትቀላቀሉ ትላለኝ። የዚህ channel subscriber ኦች ሁሉም business man ና ሴቶች ናቸው። So ብር ለመስራት ብቻ የምትፈልጉ፣ በደንብ ብር ላይ ያላችሁን አቋም ለመጨመር የምትፈልጉ፣ ብር በዚህም በዛም ተፍተፍ ብላችሁ ማግኘት የምትችሉ፣ ቀለል ባለ መንገድ ማግኘት የምትችሉበት ቻናል ነው። ስለዚህ ይህን channel subscribe እያደረጋችሁ family ሁኑ። ለሌላ ጊዜ በሚገርም ስራ እመጣላችኋለሁ። በሚገርም አይነት idea እመጣላችኋለሁ። ለጊዜው።